ባይወራ አጭር አድርጋችሁ clear አድርጋችሁ አስተያየቶቻችሁን እንድታቀርቡ እንጠይቃለን። ጀዛኩሙላሁ ኸይረን። አንድ ሰው no more than 2 minutes ኢንሻአላህ። ጀዛኩሙላህ። ቅድሚያ ለሴቶች ወይም ለእናቶች እንሰጣለን ተባለ። ሰላት ኢንሻአላህ እንሰላለን። ጀዛኩሙላሁ ኸይረን። Marii fixneeti sheekanis nu keessa jiranii nu obsa። ጀዛኩሙላሁ ኸይረን። ማይኩን ወደ እናቶች ኢንሻአላህ።
እሺ፣ አንዴ መክፈቻ እናድርግለት።
ፈድሉ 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 አንድ ደቂቃ ተመለሰ። አብዱራሂም ዋጢቆ ibsa isinii godha። Panel discussion ኑ እንዴት እንደሚሄድ መክፈቻ አድርጎ ወደ እናንተ እናስተላልፋለን ኢንሻአላህ። ጀዛኩሙላህ።
بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم። ኢንሻአላህ የምናደርጋቸው ውይይቶች ምናልባት ከዚህ ከቤቱ የሚነሱ አመለካከቶች ለመንግስት መድረስ ያለባቸው መልእክት ለመንግስት እንዲደርስ፣ እንዲሁም ደግሞ የዲያስፖራ አገር ቤት ያለው ሙስሊም መስራት ባለበትም ጉዳይ ላይ ያንን አስመልክቶ የሚተላለፉ መልእክቶችም ኢንሻአላህ ቲቪ እስላማም ፕሮግራሙን ያስተላልፈዋል ብለን እንገምታለን። በሳተላይት እንደሚደርስ ተስፋ እናደርጋለን። በማህበራዊ ሚዲያም እንዲደርስ ማለት ነው። ከዛ ውጭ ደግሞ በተለይ ትኩረት ብታደርጉ ደስ የሚለኝ ዲያስፖራው ምን ኃላፊነት አለበት የሚለውን እንደ community፣ እንደ ማህበረሰብ፣ ከግለሰብ ጀምሮ እኛ ምን ብናደርግ በሙስሊሞች ላይ የተቃጣውን አደጋ መከላከል እንችላለን የሚለውን እሱም ላይ ትኩረት ቢደረግ ጥሩ ነው። በተለይ ትልቅ መረዳት ያለብን ነገር ላለፉት ጊዜያት የተሰራው ስራ ቅስቀሳ ሲባል ኢትዮጵያ ውስጥ የተሰራ ብቻ አድርጋችሁ እንዳትገምቱ። በዓለም አቀፉ ማህበረሰብ ዘንድ ራሱ ሙስሊሙን የሚወነጅሉ፣ ሙስሊሙ ቤተክርስቲያን እያወደመ ነው የሚል መልእክቶች፣ አሸባሪ፣ አክራሪ የሚለው ትርክት ተወስዶ ልዩ ትኩረት እንዲደረግባቸው ኢትዮጵያ ሙስሊሞች የሚቀሰቅሱ ስራዎች በኮንግረስ ተመራጮቻቸው በኩል፣ በተለያዩ H 124 በሚባለው በኩል አጠቃላይ ያሏቸውን መዋቅሮች ሁሉ ተጠቅመው ሙስሊሞች ክርስትናን እያጠፉ ነው የሚል መልእክት በሰፊው ተላልፏል። ያንን እኛ ለማስቀረት ወይም ደግሞ እኛም ገፈት ቀማሽ እኛው ተበዳይ ሆነን ጩኸቱ የበዛው ወደዛ ነውና በዛም ላይ ምን ማድረግ አለብን የሚለው መሰመር አለበት። ቅድም ኡስታዝ ናስር እንትን ሲል የኤምባሲ ያለው ምናምን ነገር አለ። እሱ ከዚህ ፕሮግራም አንዱ ማነሳሻ እንዲሆን ነው እንጂ ብዙ ስራ የሚጠበቅባችሁ ካሁን በኋላ ብዙ ስራ አለባችሁና እሱ ምናልባት ምን መሰራት አለበት የሚለውን ማጠቃለያ ላይ እመጣበታለሁ። ኢንሻአላህ ሀሳባችሁን ጥያቄም ካለ ጥያቄም እንቀበላለን። በነፃነት መግለጽ ትችላላችሁ።
ጀዛኩሙላሁ ኸይረን። Wanni isaan jedhanii daqiiqaa gabaabduu keessatti marii nuti irratti xiyyeeffannu ergaa akka hawaasaatitti mootummaan biyyaa akka isinii dhagayu barbaaddan, akkasuma uummanni musliimaa hawaasni keenya bal'aan biyya keessa jiru isinirraa maal dhagayu qabaa, isaanoo wanti hafte yoo jiraatte dhaamsa obbolummaa kan isin itti dhaammattan gaggabaabsitanii nu ibsitanii, dhimmi kun Itoophiyaa qofa keessatti miti adeemu jiru, jibbaan islaamaa kan beetakiristaana gubatee jaamtu wal qabatee HR 128 128 seenetii bira ga'ee wanti kun dhiibbaan hanga mootummaatitti irra godhamu jira. Akkasuma muslimni hawaasaa kan naannawa kana jirtanis xiyyeeffannoon teessan tuni jalqabaa amma booda kana caalaa akkamitti waliin dhufnee waan ustaad Naasirree tana jaan sanfaas jabeessinee fuula duraa fi deemnaa mari'achuu qabnaa jaanii. ጀዛኩሙላሁ ኸይረን። ኢንሻአላህ ወደ ንግግሩ በቀጥታ እንገባለን።
ወረቀት።
ብስሚላህ ወሰላቱ ወሰላሙ አላ ረሱሊላህ ሰለላሁ ዐለይሂ ወሰለም። የተከበራችሁ አሊሞቻችን፣ ወንድሞቻችን፣ አክቲቪስቶቻችን እንኳን በሰላም ለዛሬ ቀን አደረሰን እያልኩኝ እንደ አንድ ሙስሊም ወላሂ እኔ ብዙ ነው የተሰማኝ። በተለይ እንደ ሚኒሶታ ሙስሊም ይሄ ነገር ከጀመረ ዛሬ 22ኛ ቀን ነው። የሞጣ አያችሁ አራት መስጊዶች ሙስሊም ንብረቶች ተለያይተው የማን ቁርአን እንደዛ የተቃጠለው ማለት ነው። ግን ምን ያህሎቻችን ይሰማል? ዛሬ ኡስታዝ ሀገር ቤት እንደዛ ውጡ ሲባሉ እኮ ሱብሃን ሌቱን ቁጭ ብዬ እያየሁ ነበረ። በስንት ደቂቃ ውስጥ ነው ሰርት የወጡት። ከዛ ለዓለም አቀፍም ተላለፈ ኡስታዝ ያሲን ኑሩ ግን ወዲያው Europe ያሉት ወንድሞች ጀማዎች፣ አሜሪካ ያሉትም የመለሱት አሉ። ግን ሚኒሶታ ውስጥ እኛ ሞተን ነው የሞተና ሲገሉበት የተባለ የሚኒሶታ ሙስሊሞች ነን። ለምን ይሄ ነገር ሶስተኛ ሳምንት ምንም ሳይባል ሳዳምጥ ነበር። ሶስቱንም መስጊድ ምንም ጥሪ የቀረበ የለም። ስለዚህ ነገር የተነገረ የለም። ምንም የተባለ ነገር የለም። ይሄ ነገር አይመለከተንም። ዛሬ እኮ በየሁላችንም ቤት እየገባ ነው። አልሐምዱሊላህ ኢትዮጵያ ሙስሊሞች አንድ ሆነዋል። ምንም አይለያቸውም። ግን እዚህ ያለ ነው ምን እያደረግን ነው? እኛ የሞቀ ቤት ቁጭ ብለን ወጥተን በሰላም ተመልሰን ሂጃባችን ለብሰን በሰላም ሰግደን አልሐምዱሊላህ። እዛ ያሉት ሂጃባቸውን እየተነጠቁ መስጊዶች እና ሁሉም ምን መስራት እንደሚችል ስራ እንደዛ ቢደረግ እኔ ጥሩ ይመስለኛል። አፍዋን አበዛባችሁ።
ጀዛከላህ ኸይር።
ጀዛኪላህ እህታችን፣ የሁላችንም ስሜት የነካንን ንግግር ያደረገችው። 2-1 ነው የሚሆነው። ከእህቶች ሌላ ሁለተኛ ከእህቶች ወደ ወንድሞች፣ ወደ ወንዶች ከመሄድ በፊት ያልነካቸው ነገር ካለ፣ ብዙ ነገሩ ነክታለች። የሁሉንም ሰው ድምፅ ያስተጋባች ነው የሚመስለው እህታችን ጀዛኪላህ። እሺ በቃ እያጣደፍኩኝ ነው።
بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على نبينا محمد وعلى آله وصحبه أجمعين ومن تبعهم بإحسان إلى يوم الدين። አንዳንድ ጊዜ የምንናገረው እና የሚካሄደው ድራማ ይመስለኛል። እውነቴን ነው የምላችሁ። በእኛ በሙስሊም ላይ የሚደረገው it goes by the book. It's not suddenly plan አይደለም። Long time plan። ይሄ ቢደረግ ምን ይደረግባቸዋል ተብሎ የተቀመጠ book አለ። We are surprised every time. እና ስለዚህ እነሱ የሚያደርጉት ላይ surprise ከምንሆን የራሳችን book መኖር አለብን። ይህ ቢደረግብን ምን ማድረግ አለብን? ምንድን ነው ዝግጅታችን? Muslim society እኛ ኢትዮጵያ ውስጥ institutional ነው። We don't have institution. Institution በጣም አስፈላጊ ነው። Organizing በጣም አስፈላጊ ነው። Right now ብታዩ ሙስሊም is open, every hall is already በቀላሉ አየር ይገባል። በቀላሉ የፈለጉትን ነገር ለማለት ይችላሉ። Why? Because they have space. Space ኣችን we are not closed. የራሳችን ጉዳይ በደንብ አጥንተን Islamically በቁርአን ውስጥ የሌለው ነገር ምንድን ነው? ፖለቲካም አለ። If you go on the Google, look at what's the means of democracy. ቆጥሮ ቆጥሮ መጨረሻ ላይ Islamic democracy ይላል። በ Western scholar የተጻፈ ነው። እና እኛ ሙስሊም ስንባል ሙስሊም መስጊድ ውስጥ ብቻ ገብተህ ጸሎት አድርገህ የምትለው አይደለም። We concerned of the society. We are responsible. خليفة في الأرض. ይህንን እንናገራለን፣ ግን አንጠቀምበትም። የሙስሊም community እዚህ ያለው the young generation እዚህ የተወለደው start from 1990 የተወለደው ህፃን it's not in the community. በአሜሪካ ውስጥ፣ በአሜሪካ society ውስጥ ጠፍቷል። Why? They don't receive anything from the community. Community ው የትም ቦታ institutional የሆነ አልሆነ። ይህን generation utilize አላደረገ። And then that's one of the weak, especially outside ያለነው we have lot of chance፣ ብዙ እድል አለ ይህንን utilize ለማድረግ። And we can take example of a Jew እንዴት እንደ ልጆቻቸውን እንደሚያሳድጉ bar mitzvah የተባለ። If you look at the Southeast Asia እንዴት ልጆቻቸውን እንደሚያሳድጉ ይሄ ሁሉ ምክንያቱም generation is transformation ነው። We end our life, they will receive it. ቤተሰቦቻችን ምን እያደረግነው ነው በልጆቻችን? Muslim family ዛሬ ልጆቻቸውን ይዘው Muslim center የመጫወታ ቦታ፣ ልጆቻቸው የሚገናኙበት ቦታ ብሎ የሚሄዱበት ቦታ የለም። መዓት ሙስሊምን እንቆጥራለን። ለሙስሊም የሚጠቅመው፣ ለሙስሊም የሚያስፈልገው ነገር ያደረግን አይደለም። አገር ቤትም I have been for one year አገር ቤት ውስጥ ይሄን እንዴት እንደሚሰራ ሁሉ ነገር ብታዩ ትንሽ ነገር በአገር ቤት ውስጥ በሱና ላይ ነው ኪላፍ ዋጅብ አይደለም። Very simple thing፣ እንዴት ትሰግዳለህ፣ እንዴት ትወጣለህ ምናምን ነው። But Muslim is a way of life ከሆነ ይሄንን አብዛኞቻችን we read the Quran but we don't understand the meaning of it። እናነባለን፣ አንረዳም። ስለዚህ በደንብ አንከፋፈል ምን እንደሚያስተምሩ ማለት ነው። እና በስሜት ነው የምንሄደው ወይም በአንድ ሰው እንትን ባህል ነው የምንሄደው። Quran can have everything. You have science, technology, astronomy, everything you can find in the Quran. Western እኮ ተጠቀሙ ነው። Islamic economy አሁን በብሪቲሽ ውስጥ ያጠኑ የወሰዱ የመሬት ይዞታ፣ የኢኮኖሚ development community እንዴት የሚደረገው they are taking it. Muslim society ግን ይሄን ሁሉ ትቶታል። Therefore we need to institutionalize, we need to organize. ከ emotional መውጣት አለብን። We need to have our own book፣ የራሳችን መጽሐፍ የምንሄድበትን፣ ይሄ ከተገኘ ምንድን ነው የምናደርገው፣ ይሄ የሚደረገውን ሲከሰት የምናደርገው የሚለውን ነገር አጥንተን ወደፊት የሚያጋጥሙንን ነገሮችን እንዴት እንከላከላለን የሚለው ነገር ማስቀመጥ አለብን። በእኛ ላይ የሚፈጸመው ገና ነው። ይሄ just the beginning. One by one they will surprise us. እና ስለዚህ we need to prepare ourselves, we need to really understand the Quran, the science and political ደግሞ ማለት አለብን። ሁለተኛ ደግሞ ስንናገር we are Ethiopian፣ ሙስሊም የሚለው የራሳችን ውጭ አውጥተን መናገር የለብንም። That country is belong to us. ለሀገር መናገር አለብን፣ ለዛች ሀገር መናገር አለብን። ስለዚህ we need to really political conscious. Second, community education መሰጠት አለበት። We don't have community education የሚሰጠው ነገር የለም። እዚህ ሆነ የትም ሆነ ችግር ሲገኝ ብቻ ነው ተገናኝተን የምንናገረው። We need to share how we organize, how ይሄ አሁን ሚዲያ ጥያቄ የተነሳው እንዴት organize እናደርጋለን፣ Politically ደግሞ እንዴት participate እናደርጋለን ብለን መናገር። በኢትዮጵያ ውስጥ ሙስሊም community በአሁን ፖለቲካ ውስጥ ምንድን ነው የተሳተፈው? ሙስሊም is not there. Why? ይሄንን እንትን ማለት አለብን። I'm sorry, short time.
Thank you. ጀዛኩሙላሁ ኸይረን። ኢንሻአላህ ከአሁን በኋላ ደቂቃ ይዛለሁ። ኢንሻአላህ በጣም እያሳጠራችሁ ማለት ነው። Clear, please. በ2 ደቂቃ ያህል እንድጨርሱ። ጀዛኩሙላሁ ኸይረን። ባረከላሁ ፊኩም።
ሰላም አለይኩም ወራህመቱላሂ ወበረካቱ። ጀማዓተል ኸይር፣ ወላሂ ባረከላሁ ፊኩም። ዛሬ በዚህ ብርድ ላይ ለወንድሞቻችን ለመጣችሁ ሁሉ መጀመሪያ ሰላምታ አደርሳለሁ። በመቀጠል ደግሞ ወንድማችን አብዱራሂም፣ ወንድማችን ለሌሎችም እንደ አብዱራሂም ላሉ ወንድማችን ሳዲቅ፣ ሬዲዮ ነጃሺ፣ እንዲሁም እኔ ለማላውቃቸው ግን በዚህ ላይ ላሉ ሁሉ አላህ የኸይር ጀዛቸውን ይክፈላቸው እና ወንድማችን አብዱራሂም ይህንን ነገር በትዕግስት እንድትገፋበት ካላህ ምንዳን እየጠየቅን በዚህ አጋጣሚ ጥያቄ እናቀርባለሁ። በመቀጠል መጀመሪያ ያጀማ ተንቀናል እስከ ጫፍ፣ ከዚህ በላይ ንቀት የለም። ተዋርደናል። ምን ታመጣላችሁ ነው። አዴፓና አብን የሙስሊሙን ድምፅ ሙስሊም ጠል የሆንክ እኔ ነኝ ከአንተ የበለጠ ሙስሊም ምጠላው ብለው መወዳደሪያ መፈንጫ አድርገውናል። ወላሂ ቀልብ የሚሰብር ነገር ነው። እኔ ኡስታዝ በድሩ ሁሴን ሲናገር የሞጣ መስተዳድር ከነሱ ጋር ለመነጋገር እንኳን ፈቃደኛ አይደለም። ያጀማ የአማራ ክልል መስተዳድር ከባህር ዳር እነዚህን ሰዎች በፓትሮል ነው ወደ ሞጣ ያስገባው። የክርስቲያኑ እንትን እነሱ ሱቆች ተከፍተዋል፣ የሙስሊሙ እንደዚህ ሆኗል። ቀልባቸው ተሰብሯል ወንድሞቻችን። ይሄ ትግል ለውጡም ብዙ አልገባም። እኛ የተረዳነው አንድ መረዳት ያለብን ነገር የእኛን አጀንዳ እኛ ብቻ እንጂ ሌላ ሰው እንደማይዘው ነው። በየትኛውም መልኩ የእኛ አጀንዳ አይመለስም። ወደኋላ መለስ ብዬ ለማሳሰብ የምፈልገው ትንሽ ነገር አለ። የኤርትራ ነፃነት የጀመረው ማን ነው? ጀብሃ ነው። ሙስሊሙ ነው የጀመረው። ማን ነው መጨረሻ ላይ ተቆናጦ ሁሉን ነገር እንትን ያለው?
የምናየው ነገር ነው። ዛሬ እንኳን ከወንድማችን አህመዲን ጀበል አማራዎቹ እንደ እስላማዊ ክልል የሚያደርጉትን በኦሮሚያ ክልል እንኳን በወለጋ በግንጪ ሽመልስ አብዲሳ በፕሬዚዳንቱ መስተዳደር ከደርግ ሰዓት ጀምሮ የነበረውን ነገር የመስጊድና የመቀብር ይዞታ ካርታው እንዲጠፋ ተደርጎ ያንን ከመስጊዱ ቦታ ሁሉ ወስደዋል። ምስክር ሆነው እንኳን የሽመልስ አብዲሳ አባት እንኳን ተገኝተው ያን ነገር አልተቀየረም። ስለዚህ ምንድን ነው ከዚህ ውስጥ የምናየው ነገር? በየትኛው መልኩ ቢሆን እኛ ዲኑ ላይ ስንሆን ነው፣ ደግሞ በህብረት ስንሆን ነው የሚመለሰው። ከ700 ዓመት በፊትም የግብፅ ውስጥ የተጻፈው አንድ የግብፅ ጸሐፊ ኢትዮጵያዊ ሙስሊም ሂጅራ አድርገው በዛ ባልተናገሩት ንግግር ሰባት ሱልጣኔቶች ነበሩ። ካፊሮቹ እያንዳንዳቸውን ነጣጥለው በመዝሀብና በዘር ልዩነት ነው ተመተን የወደቅነው። እና ምንም በምንም መልኩ ቢሆን ላይ ላይ ልላ በስተቀር ነው እንጂ ገመድ አስተሳስሮ ወደ አንድ ነገር የሚያመጣን እንጂ አንደኛ ከነዚህ ሰዎች እኛ ወላሂ በጣም የሚያሳዝን ነገር ነው። አውፍ በሉኝ፣ በጣም መናገር አብሮ መኖር ተባለ። ከሚያሳዝነው ነገር ሞጣ ላይ ባለፈው ዓመት ቅዱስ ጊዮርጊስ ቤተክርስቲያን ሲሰራ በሬ ይዞ ሲሄደ ሰው ሱቁ አልተረፈም። አብሮ መኖር እንኳን እንደማይሰራ አላህ አሳየን። ታቦት አብሮ መሸኘት ሁሉ እንደማይሰራና አብሮ መኖር እኮ የሚሉን እኮ በራሳቸው ባወጡት ሕግ እኛ እየኖርን ነው። ዲናችንን ጥሰን አላህ ያለንን ትተን እነሱን እያለን ሁሉ ተከትለን መኖር እንደማንችል አላህ እያሳየን ነው። ስለዚህ አሁን ብዙ አልተነትንም ወንድሜ፣ ወደ solution ኑ እመጣለሁ። እንዳሉት ሼክ መሐመድ አህመዲን ማውራቱ ጥቅም የለውም። ምንድን ነው ከኛ የሚጠበቀው? እኔ በበኩሌ ወንድሞቻችን ቀልባቸው ተሰብሮ እንደዛ ሆነው አንሰው ማየት አልፈልግም። 496 የቤተሰብ አባላት ናቸው። ለእኛ አያቅቱንም። በጠቅላላ ወጥተን ባህር ዳር እናድርጋቸው። That's it። ምክንያቱም በሞጣ አስተዳደር በእንደዚህ በሙስሊም ጠላ፣ ምክንያቱም ፖለቲካውን ተመልከቱ። አዴፓ አሁን ጨዋታ ነው የሚጫወተው። ምናልባት መስጊዷን ሰርቶ ለፖለቲካ ንብረቱን እንትን ሊል ይችላል። መጀመሪያ እኛ ሞጣን ማሽመድመድ አለብን። ካለ ሙስሊም መኖር እንደማይችሉ ኢኮኖሚ ዜሮ እንደሆነ ማሳየት መቻል አለብን። ሞጣ ላይ ከተሸነፍን ትምህርት ከሆነ ይሄ ከሆነ በኢትዮጵያ ሁሉ ነው የምንሸነፈው። ይሄንን አስረግጠን ማወቅ አለብን። የሞጣ ምላሻችን ቶን ይልካል።
ካሜራውን ወደዛ ታደርጉ።
ሌላው እንዳይደፍረን ሞጣ ላይ በጠቅላላ ያሉት ቤተሰቦች 496 አባላት ናቸው። አዲስ ኑሮም ባህር ዳር ዋና ከተማ ስለሆነ ላይጠቁ ይችላሉ። እኔ ይሄ ሀሳብ አለኝ፣ ይሄን እላለሁ። በመቀጠል ችግሮቻችንን ለመፍታት መጅሊሱ መጠናከር አለበት። ዋና መፍትሄ የሚሆነው ምክንያቱም አሁን የአማራ ክልል ለምሳሌ ኡስታዝ በድሩ ሁሴን ሲሄድ አላናገራቸውም የአማራ ክልል መጅሊስ። ስለዚህ አሁን እኛ መጅሊሱን የአቅም ግንባታ አድርገን conflict resolution እዚህ ሙያ ብቃት ያላቸውን በማግባባት በጸባይ በመያዝ፣ ምክንያቱም እርስ በርሳችን ያለው ሸይጣን ከባድ ስለሆነ አሁን ከመወንጀልም መጅሊሱ ከምርጫው በፊት፣ ምክንያቱም በአዋጅ ይሄ በ NGO ያለ ነገር ነው። ይሄ ነገር አንዴ ካመለጠን ይሄ ምክንያቱም ለምርጫ አሁን አብይ ለመወደድም ሲል ሊያደርግልን ስለሚችል አግባብተን በወር ጊዜ ውስጥ መጅሊሱ የሚሆንበት፣ ምክንያቱም መጅሊስ ከሌለን ምንም ነገር ለማድረግ ሌሎቹን ነገሮች ማድረግ አንችልም። ከዛስ የሚዲያ ተጽዕኖ መፍጠር ላይ፣ ምክንያቱም አሁን እኛ ዘሀበሻን እንመልከተው። እኛ click ባረግነው ነው ዩቲዩብ ላይ ገበያቸውን የሚያገኙት አይደለ? ይሄንን ነገር ማስቀረት መቻል አለብን። የእነሱን ሚዲያ እኛ ከምናይ እንደ አብዱራሂም ያሉ group ኦች አይተው እንዲህ ተብሏል ብለው አጣርተው እንዲነግሩንና ዚሮን ማድረግና ከጨዋታ ውጭ እንዲወጡ እነሱን ማድረግ አለብን። ከዛ ማህበረ ቅዱሳንን በተመለከተ ያው መጅሊሱ ተጠናክሮ አንደኛ እኩል መገዳደር መቻል አለብን። እነሱ ስራቸውን እየሰሩ የፈለጉትን ነገር እያደረጉ ለመግለጫ እንኳን እነሱ ናቸው ኑ ኑ ኑ እንስጥ ብለው እንኳን እንትን ያሉን እንደዚህ በጣም ተስቆብናል። ይህንንም ለማድረግ ማህበረ ቅዱሳንንም መስጊዱ ስለሚያስፈልገን ከመንግስት ጋር በግድ የምትሰሩት ነገር ትክክል አይደለም። እኛ በሃይማኖታችሁ ገብተን አናውቅም፣ እናንተ እየፈተፈታችሁ ነው። አክራሪነት ለእኛ ስጋት ነው፣ ከእናንተ በበለጠ ለእኛ ስጋት ነው። መጽሐፋችሁን እኛ approve ያላደረግነው መጅሊስ አለ። ለመኖር ከተባባለ እንዲህ ነው፣ ተከባብረን መኖር አለብን። የአክፍሮት ኃይላትን እህታችን ያለችው ይህም አስጊ በጣም አሳሳቢ ጉዳይ ነው። ስለዚህ እዚህም ላይ መሰራት መቻል አለበት። ሌላው ከፍተኛው መጪው ምርጫ ላይ ሙስሊሙ የት ጋ ነው ያለው ጥቅሜ? ከብዙ መጥፎዎች የትኛው የተሻለ ነው መጥፎዎችም ቢሆኑ። ስለዚህ የሚጠይቀውን ጥያቄ ምንነቱ በተለይ እኔ የምፈራው አዲስ አበባ ውስጥ ነው። ምክንያቱም አዲስ አበባዊነት የሚል ማንነት ለመፍጠር እነ እስክንድር በሚያደርጉት ነገር ብዥታ አለ፣ በጣም ብዥታ አለ። የከተማ ልጅ ኦ ቄሮ ረብሾናል፣ እንዲህ አድርጎናል፣ አጭበርብረውታል። እና አሁን በዚህ ብዥታ እንትን እንዳይሉ መጪው ምርጫ ላይ ሚዲያዎቻችን ሙስሊሙ ህብረተሰብ ጥቅሜ የቱ ጋር ነው ያለው የሚለውን ነገር ላይ መስራት አለብን። በመጨረሻ በውጭ ሀገር ደረጃ 74 መስጊዶች ተቃጥለዋል ብለው European Union ላይ እዚህም ላይ narration ተቆጣጥረው እኛ እንደ terrorist ተደርጎ ውጭ እየተሰራብን ነው።
ቤተክርስቲያን
ግን Voice of America ምን አለች? Voice of America እናንተ እኮ እኛ እኮ ለምንድን ነው የማትዘግቡት የሙስሊሙ ጉዳይ ሲባል እነሱ እኮ ማናጀሮቻችን ላይ ይጽፋሉ፣ አንድ ነገር ሲኖር እናንተ አትጽፉ ምናምን አለች። ስለዚህ እዚህ ሀገር ቀድሞ የጮኸ ነው። በዚህ ረገድ ሙያ ያላችሁ ሰዎች ምን ያላችሁ ነገር ተጽዕኖ በመፍጠር ላይ ረገድ ቀላል ስላልሆነ narration ኑ ትርክቱን ለመለወጥ እንድትሰሩ ነው። ሌላው ደግሞ መጽሐፍቶች እንደዚህ ያሉ መጽሐፍቶችን በሰፊው እንዲሰራጩ ቢደረግ መልካም ነው።
ቻርጅ ላፕቶፕ ሻንጣ ውስጥ ላፕቶፕ ሻንጣ ውስጥ።
እንደዛ ላይ ሰላም አለይኩም።
እሺ አምጣው አንዴ መልሰው።
ሰላም አለይኩም ወራህመቱላሂ ወበረካቱ። ጀዛኩሙላሁ ኸይረን አብዱራሂም ለምትሰራው ስራ ከቢሊየን እስከ okay
ሻንጣ ውስጥ። እሺ።
Okay፣ አንድ ነገር ማስተላለፍ የምፈልገው ለወንድሞቻችን በደረሰባቸው በደል በአማራው ክልል አንድ ነገር እምላቸው እናንተ ጥቂት አይደላችሁም። ሚሊዮኖች ሚሊዮኖች ቢሊዮኖች ከጎናችሁ ናቸው። ኢንሻአላህ አብሽሩ ነው የምንላችሁ። የደረሳችሁ በደል የታገሰ አፈሰ ከሚባሉት አላህ ያርጋችሁ ነው የምለው። ሌላው ለመላው ብሔር ብሔረሰብ የምለው የሙስሊሙ ትግልና ትዕግስት በሰላም እያኖራችሁ ነው። እችን በውስጣችሁ አስባችሁ ለሚመጣው ምርጫ ልብ ያለው ልብ ይበል እንደሚለው ወንድማችን ልብ በሉ። ሙስሊሙ ይታገሳል፣ ይታገላል ለሰላም፣ ለፍቅር፣ ለአገር ማለት ነው። ሙስሊም አገር ወዳድ ነው እንጂ አገር በታኝ አይደለም። እዚህ ጋር ልብ ያለው ልብ ይበል። ለመሪዎቻችን የምንላቸው ሶቂደው ጊዜ ዱንያ ይላሉ። ምንድነው ጨው ለኔ ብል ለራስ ስትል ጣፍጥ ይላሉ።
ለራስህ
ኢንሻአላህ ከአንድ ደቂቃ በላይ ያወሩ ይመስለኛል። ጀዛኩሙላሁ ኸይረን።
Okay፣ ማይኩን አምጣ በለውና ማጠቃለያ ያደርግልሽ።
ሌላ የምለው ነገር ኢንሻአላህ እዚህ ላይ ባቆሙ ልብ ያለው ልብ ይበል።
እሺ፣ እንመለሳለን። እንትን ነበር የተወሰኑት ላይ እንመልስና ከዛ እንመልሰዋለን። የተወሰኑትን እየመለስን ከዛ ደግሞ እንመልሰዋለን። ቢስሚላህ ራህማን ራሂም። ኢንሻአላህ ማይኩን እመልሰዋለሁኝ ወደ እናንተው፣ ግን ለተነሱት ላይ የተወሰነ ነገር ልበልና ከዛ ደግሞ እንደዛ ቢሆን ይሻላል ብዬ ነው። ኢንሻአላህ እህታችን ካነሳችው ነው የምነሳው። ሀቂቃ አክፍሮተ ኃይላትን በተመለከተ በእነሱ በኩል እየተሰሩ ያሉ ስራዎችና በእኛ በኩል ያሉብን ፈተናዎች ሁለት ሶስት አይነት ነገር ናቸው። ከኦርቶዶክሱ በኩል ያለው የኃይል የበላይነትን ለማምጣት የሚንቀሳቀሱና ሙስሊሙ ማህበረሰብ ጥሩ ሙስሊም የሚሉት ለነሱ ዛሬም ታቦት የሚሸኝ፣ ዛሬም ለነሱ አንድ ሙስሊም ጥሩ ሙስሊም ለመባል በእነሱ ማለት ነው የግድ ቤተክርስቲያን የማሰራት ግዴታ የለበትም ማንም ሰው ማለት ነው። የእነሱም ቤተክርስቲያን የማሰራት ግዴታ የለበትም። እነሱም ደግሞ መስጊድ የማሰራት ግዴታ የለባቸውም። እምነቱ ጋር በተያያዙ ጉዳዮች ላይ አለመረዳዳት መብቱ ነው። እንደዛማ ካልሆነ እሱም ያን ነገር የሚያምንበት ከሆነ የተለያየ እምነት አያስፈልገንም ነበር። አሁንም የአስተሳሰብ እስካሁኗ ድረስ አልተቀረፈም። ዛሬም የአማራ ክልል ፕሬዝዳንት በአፋር ሲናገሩ የነበረው አሁን አሁን የመጣው ነገር ነው እንጂ የድሮ እስልምና የድሮዎቹ ጥሩ ነበር የሚል አይነት ነገር የሚነሳለ። ሙስሊሙ እያወቀ ሲመጣ በእምነቱ ማድረግ ያለበትን የሌለበትን ሲለይ እንደ መጥፎ የማየቱ ነገር አሁንም መስተካከል አለበት። በኦርቶዶክስ በኩል ያለው አሁን የምናያቸው ነው። በፕሮቴስታንቱ በኩል ያለው ነገር በጣም ሰፊ ስራ እየተሰራበት ያለ ነገር ነው። ያለብን ፈተና በጣም ከባድ ነው። በተለያየ ዘርፍ ነው የአክፍሮት ስራ የሚሰሩት። በአንድ ፕሮጀክት በ medicine ብቻ የሚሰራል፣ ሕክምና ላይ ብቻ ሕክምና ሆስፒታሎችን ያቋቁማል። ለምሳሌ በስልጤ በጉራጌ አካባቢ አለ፣ በኦሮሚያም አለ። እዛ ሁሉ ነገር ከሃይማኖት ጋር አያይዘው ሰዎችን ወደ ኩፍር የማስገባት ስራ ይሰራል። ትምህርት ላይ ብቻ ይሰራል። ትምህርት ቤቶችን ይከፍላል። ተማሪዎች ሙስሊም የበዙበት እንዲማሩ ያደርጋል። ያንንም ያደርገዋሉ። በዛም ይሰራሉ። ከአክፍሮት ጋር በተያያዘ በሚሰራው ስራ ሀታ ሙስሊም መሳጅዶች ጭምር ንቃት የላቸውም። እኔ አሁን አክፍሮት ጋር በተያያዘ ወንድማችን አሊ መኪ ጋር ስራ ስንሰራ ነበር። ያኔ እኔም ማስታውሰው አንድ መስጊድ ላይ አክፍሮትን አስመልክቶ ሌላ የህንድ መስጊድ ላይ ማለት ነው፣ የህንድ መስጊድ ላይ ቅስቀሳ አድርገን የተወሰነ ገንዘብ ተሰባስቦ የውሃ ጉድጓድ እንዲቆፈርና ኡስታዞች እንዲቆጠሩ ማድረግ ሲቻል፣ አንድ የኛው የኢትዮጵያ መስጂድ ላይ ግን ሀታ የሚሰራውን ስራ የሚያሳይ documentary የተዘጋጀውን ሲዲ እንኳን ያን እንኳን እንዳይሰጥ እስከ መከልከል የደረሰበት አለ። በግልጽ መነጋገር ስላለብን ነው። ምክንያቱም ለችግሮቻችን ግልጹን ካልተነጋገርን መፍትሄ ማምጣት ስለማንችል ማለት ነው። እዛ ኦሮሚያ ላይ እየከፈሩ ያሉ እንደ ሙሐመድ አሚን የሚባለው ከጅማ የተነሳው ሙርተድ ሰውዬ ጀርመን ካሉ ድርጅቶች ጋር እየተቀናጀ መላው ኦሮሚያን እየዞረ ምን አይነት የአክፍሮት ስራ እየሰራ እንደሆነ የምታውቁ ታውቁታላችሁ። በግለሰብ ደረጃ፣ በድርጅት ደረጃ ብዙ ድርጅቶች ናቸው። ፊልሞችን ገጠር ፊልም የሚባል አይተው በማያውቁት በስልጥኛ ቋንቋ ሰርተዋል። በአፋርኛ አንድ ክርስቲያን የሌለበት 1% የሌለበት በአፋርኛ ጭምር የኢየሱስን ፊልም ሰርተዋል። በስልጥኛ ድረስ ተሰርተዋል። ገጠር ምንም ፊልም የሚባል ነገር ቴሌቪዥን የሚባል ነገር የማያውቀውን ሰው በፕሮጀክተር ያሳዩታል የኢየሱስን ፊልም። ከዛ እርዳታ ይሰጡታል። እንደዛ እያደረጉ የማክፈር ስራ በሰፊው እየሰሩ ነው። በዛ ላይ መሰራት ያለባቸው ስራዎች አሉ። ሚዲያን በተመለከተ ሚዲያዎችን ማጠናከር፣ ቢላል አለ፣ እንደዚሁም ነጃሺ፣ ሌሎችንም እነዚህ ራሳቸውን ችለው የበለጠ ጠንካራ እንዲሆኑ እኛም አሁን ቢላል ቲቪም አሁን ሰሞኑን ወደ ቲቪ ለማድረግ ከሀሩን ቲዩብ ጋርም እንደዚሁ አንዳንድ ውይይቶችን እያደረግን ነው። በቅርቡ ቅስቀሳ አድርጎ እሱም ወደ ሳተላይት የመውጣት ሀሳብ አለው። አብረን በጋራ ሆነን ሀሩን ቲዩብን ፕሮግራሞችን እዛ ላይ እያስተላለፈ የሚሰራበትን መንገድ እየፈጠርን ያለ ነው። እዚህ ያሉትም ቲቪዎች ደግሞ ይጠናከሩ። እዚህ ያሉትንም ደግሞ አጠናክሯቸው። እነ ቲቪ እስላማ፣ ሪሳላ አለ፣ ቲቪ ኦሮሚያ አለ፣ ሌሎችም ያሉትን ኢስላሚክ ኦሮሚያ እነሱንም ጭምር ሌሎቹንም ማጠናከርና ማቀናጀት ያስፈልጋል ማለት ነው። Community ን በተመለከተ community ዎች በደንብ መጠናከር መቻል አለባቸው። በተለይ እዚህ አትገደቡ፣ እዚህ ብቻ አትገደቡ። ለምሳሌ ተውፊቅ center ለምንድን ነው አገር ቤት ሌላ ቅርንጫፍ center የማይኖረው? በስሙ አገር ቤት ለምሳሌ አንድ ቶፊቅ የሚል ፕሮጀክት የሆነ አካባቢ ላይ እንትን ብሎ መስጂድ መድረሳ አቋቁሞ መድረሳ ችግር ያለበት ቦታ ላይ እዛ ላይ ተማሪዎች እንዲማሩ አድርጉ። አንድ ጊዜ በአመት ወይም ደግሞ በሆነ ሰዓት ላይ ብትሰሩ ልታደርጉት የምትችሉት ነገር ነው። በየቦታው ጥሩ ጥሩ መድረሳዎች ልጆች በስርዓት የሚያድጉበትን ያንን መፍጠር ትችላላችሁ። በተቋማት ደረጃ የተለያዩ ተቋሞችን አሁን በተለይ ጊዜው ነውና የረዥም እና የአጭር ጊዜ እቅድ አውጥተን መስራት መቻል አለብን። Institution ተቋሞችን ኢትዮጵያ ውስጥ አሁን በተወሰነ መልኩ ከመያድ ሕግ ጋር በተያያዘ የተሻሻለም ስላለ እንደዛ ያሉ ተቋሞችንም ማገዝ ያስፈልጋል። እዚህ ያለው ደግሞ ወጣቱ ትውልድ ላይ ስራ መስራት አለባችሁ። ለምንድን ነው ከኦሮሞም ሆነ ከጉራጌ ከስልጤው እንደ ኢልሃን ኡመር ያለች ወጣት ማውጣት ማፍራት ያልቻለ? ትውልድ ላይ መስራት መቻል አለባችሁ። ኮንግረስን ማናገር የሚችሉ የኢትዮጵያ ሙስሊሞችን አልፎ ለሌላው ዓለም ሙስሊም እንኳን ጠንካራ ሊሆኑ የሚችሉ ስራዎችን መስራት መቻል አለባችሁ። በዚህ ላይ ትውልዱ ላይ በሰፊው መስራት አለባችሁ። ሌላው ምናልባት አሁን በኦሮሚያ አማራ አንስተናል። በትግራይና በኤርትራ በኩል የሚደረግ ደግሞ እንቅስቃሴ አለ። አጋዚያን የሚባሉ ቡድኖች አሉ። እነዚህ ቡድኖች አክራሪ ኤርትራውያንና አክራሪ ትግራውያን በጋራ ያሉበት ነው። እነሱ ደግሞ በግልጽ ቋንቋ ነው የሚናገሩት። እነዚህ ሙስሊሞች ቀይ ባህርን ተሻግረው ነው የመጡት፣ አንገታቸውን ቆርጠን ወደ ቀይ ባህር መመለስ አለብን፣ በግልጽ ቋንቋ ማለት ነው። ይህንን አስበው የራሳቸው የፌስቡክ ስርጭቶች አሏቸው። ይህንን እንቅስቃሴ የሚያደርጉ በጣም አድው አሸድ የሆኑ የአፄ ዮሐንስ ዝርያዎች እንደዚሁ አይነት እንቅስቃሴ የሚያደርጉ አሉ። ሀታ የኤርትራ ሙስሊሞች አሁን ላይ ከፍተኛ ጭቆና ውስጥ ነው ያሉት። እኛ እንኳ ጭቆናችንን በተወሰነ መልኩ እነሱ እንዳይናገሩ ተደርገው ነው። ሼኽ ሙሳ የሚባሉ ትልቅ ዓሊም መድረሳ ሂጃብ ሲከለከል ለምን ብለው በማለታቸው ኢሳያስ አፈወርቂ እስር ቤት ወርሯቸው እዛው እስር ቤት እንዳሉ ነው ባለፈው የሞቱት። የኤርትራ ሙስሊሞች ከፍተኛ ጭቆና ነው ያለባቸው። እነሱም ጋራ መነጋገር፣ መደጋገፍ፣ አብሽሩ መባባል ያስፈልጋል። ሞጣን አስመልክቶ ወንድማችን ያነሳው ነገር መሆን ያለበት ነገር ሞጣ ላይ አንስተን ባህር ዳር የሚለው ወንድሜን ለመካለፍ ሳይሆን እንደዛ አይሆንም። ይሄማ እነሱ የሚፈልጉት ነው። እነሱ እኮ የሚፈልጉት ሙስሊሙ አጽድቶ ሙስሊም የሌለበት empire መገንባት ነው የሚፈልጉት። ያ ደግሞ አገራቸው ነው፣ የኖሩበት ሀገር ነው። ዋና ያነሳው ነገር እነሱን የሚጠናከሩበትን መንገድ ስራ መሰራት መቻል አለበት። ያጡትን ንብረት መልሰው እንዲያገኙ እዛው ቦታው ላይ እንደገና እንዲቋቋሙና ለነሱ ጥበቃ በሚደረግበት መንገድና ራሳቸውን በሚከላከሉበት መንገድ ሌላው ሙስሊም በነቃ መልኩ የሚደራጅበትን መስራት አለበት እንጂ እኛ አገሩን ለማንም ለምንም ጥለን አንሄድም። ምክንያቱም እነሱ የሚፈልጉት ሙስሊሙን በኢኮኖሚው አዳክመው አገር ማስለቀቅና ማስባረር ነው። ግን ማን ለማን ጥሎ ነው አገር የሚሄደው? ስለዚህ ያ አይሆንም። ምክንያቱም ባህር ዳርም ብንል እኮ ባህር ዳር ላይ ነው አንዱ ሰልፍ እንዳይደረግ የተደረገበት። ዛሬ ሞጣውን ዝም ካል ባህር ዳር ላይ ነገም ያባሩሃል። ባህር ዳር ሲያባሩ ደግሞ ሌላ ቦታ እየሄድክ ልትሰፍር ነው። እንደዚህ አይነት አካሄዱ እኔ ወንድሜን በጣም ነው የማከብረው የምወደው እሱን።
አብዱራሂም ይቅርታ ለመካለፍ ሳይሆን ሀሳቤን የ time ችግር ስለነበረ deal አላረከው። አይለቁም። Waterproof የሆነ ድንኳን ተገዝቶ እዛው ሰላት ላይ ይሰግዳሉ። ግን ልጆቹ ሲያልቁ በየቀኑ ያንን የቆሸሸ የተቃጠለ ነገር ማየት የለባቸው። ወላጆች ሴቶችና ልጆች ባህር ዳር ይሆናሉ። ቤቱን አባወራዎች ይጠብቃሉ፣ እዛ ይሆናል። የአማራን ክልል ጉድ እናያለን፣ ምን እንደሚያደርግ እናየዋለን። ዓለም እንዲያውቀው። ለምን እንዲህ አይነት እርምጃ ካልወሰደ አጭበርብረው ንብረቱን ሳይመልሱ መስጊዱን ብቻ ሰርተው ሊያመልጡ ይችላሉ።
እሱ ልክ ነው። እሱ ላይ መታገል አለብን።
ለዛ ብዬ ነው እና ለቀው ሄዱ አይደለም፣ አንለቅም፣ መስጊዱንም አንሰራም።
ልክ ነው።
Waterproof ድንኳን አሉ። እነዛን solar panel ተገዝቶ የሚጠሩትንም አዛን እያሰማን እና ደካማ ብቻ ሰው የታመመ ሰው ካለ ባለቤቱ ቀርታ ልጆቹና ሌሎቹ ግን ይሄን እንዲህ ያለ የሞራል ድቀት ከሚደርስባቸው ባህር ዳር ሆኖ ያንን ለማለት
መርሐባ ጀዛከላህ ኸይር፣ ጀዛከላህ፣ አላሁ አክበር። ኢንሻአላህ ሌላው መጅሊሱን ማጠናከር አስመልክቶ ስራዎች መሰራት አለባቸው። መጅሊሱ እንዲጠናከር ግፊት ማድረግ መቻል አለብን። እኛም በምናውቃቸው ሰዎች በኩል በኮሚኒቲዎችም በተለያየ መንገድ የክልሉ መጅሊስን በተመለከተ የአማራ ክልልና የትግራይ ክልል በአሁኑ ጊዜ በስልጣን ላይ ያለው ህገወጥ መጅሊስ ነው። ይሄ መሰመር መቻል አለበት። በቅንጅት እየሰሩ ያለው አሁንም ዛሬ አፋር ክልል ይዞ ሲሄድ የአማራውን ክልል መጅሊስ ይዞ ሄዶ አሁንም የነባሩ መጅሊስ ለማፍረስ የሚንቀሳቀሱ ሰዎች ናቸው ይህንን የሚያደርጉት እያሉ ነው። ከነባሩ መጅሊስ ምን አላቸው? ያላቸው አንድ ነገር ነው። ነባሩ መጅሊስ ከህወሓት ጋር ሆኖ ሙስሊሞችን ሲያሳስር ሲያስገድል የነበረ መጅሊስ ስለሆነ ሙስሊሞችን ለማሰርና ለማስገደል አሮጌው መጅሊስ ምቹ ፈረስ ስለሆነ በል ያሉትን በል የሚል፣ እንዲያውም የሚገርማችሁ ነገር መጅሊስ በአንድ ወቅት የጻፋቸው ደብዳቤዎች ሲታዩ ለመንግስት ማለት ነው ምን የሚሉ ነበር? አብዛኛዎቹ ከ80% በላይ የሚሆነው እከሌ የሚባለው መድረሳ የዋህብዮች ስለሆነ ይዘጋልን፣ እከሌ የሚባለው መምህር እንደዚህ ስለሆነ ይታሰርልን፣ እከሌ የሚባለው እንደዚህ አክራሪ ስለሆነ እንዲህ ይደረግልን የሚል ደብዳቤ ይዘት ያለው ነው። ያቺ የሞጣ አስተዳደር እንኳን ያቺ የጻፋት ደብዳቤ ከዳንኤል ክብረት ጀምሮ እስከ ማህበረ ቅዱሳን፣ ከማህበረ ቅዱሳን እስከ እስክንድር ነጋ፣ ከእስክንድር ነጋ እስከ አማራ ክልል ፕሬዝዳንት ሲቀባበሏት ነበር። የዛች የመንደሯን የትልቁ የፌዴራል መጅሊስን መግለጫ ግን አንድ ጊዜ እንኳን ተሳስተው አይጠቅሱትም። ስለዚህ እነሱ የሚፈልጉት መጅሊስ በእኛ መሃል ልዩነትን የሚዘራ ለነሱ ዱላ የሚመች ነው። ስለዚህ እንደዛ ያለ መጅሊስ በአስቸኳይ አሁን መንግስትን መጠየቅ ያለብን የአማራ ክልል ላይ ጫና መፍጠር ካለብን ነገሮች አንዱ ፌዴራል መንግስትም ላይ በአስቸኳይ የአማራ ክልልና የትግራይ ክልል መዋቅር በአስቸኳይ እንዲስተካከል እንፈልጋለን። መዋቅሩ ፌዴራል እንደተዋቀረው ሁሉ በኦሮሚያም በሌሎችም ክልሎች እንደተዋቀረው አሮጌው ህገወጡ መጅሊስ ተሽሮ የሁሉንም መብት ባከበረ እከሌ ዋሃብያ እከሌ ሱፍያ እያለ የሚከፋፍል ሳይሆን ሙስሊሙን አንድ የሚያደርግ መጅሊስ እንዲቋቋም ግፊት ማድረግ መቻል አለብን። ማህበረ ቅዱሳንን በተመለከተ ከመጅሊስ ጋር ነው ያወዳደረው አንድ ወንድማችን። ማህበረ ቅዱሳን እኮ ከመጅሊስ ጋር አይደለም የሚወዳደረው። ማህበረ ቅዱሳን ከዛ በታች ያለ ሌላ አደረጃጀት ነው። ሲኖዶሱ ነው መጅሊስ ጋር። እንደዛ አይነት አደረጃጀቶች የሙስሊም ወጣቶች አደረጃጀቶች፣ የሙስሊም ሴቶች አደረጃጀቶች፣ የሙስሊም ምሁራን አደረጃጀቶች ፍቃድ እያወጡ ወደ ስራ እንዲገቡና ወጣቶች እንዲደራጁ ማድረግ መቻል አለብን። በየአካባቢያችሁ ያሉ ሙስሊሞች ካሉ እነሱ ምንድነው ብልጠታቸው? ኢትዮጵያ የምትለዋን ስም ይጠቀማሉ። አማራ የምትለዋን ስም ይጠቀማሉ። አደረጃጀቱ ውስጡን ስታየው የክርስቲያን አደረጃጀት ነው። አማራ አደረጃጀት ብለው ሞጣ ላይ ቅስቀሳ ሲያደርጉ የነበረው የአማራ አደረጃጀት ብለው ነው። የሐረርጌ ሙስሊሞች ለምንድን ነው የሐረርጌ ወጣቶች ብለው የማይደራጁት? ህግ ፍቃድ አውጥተው ህግ አውጥተው ህጋዊ በሆነ መንገድ ይንቀሳቀሱ። ለምንድን ነው የጉራጌ ወጣቶች የጉራጌ ነሞርም ብሎ ፍቃድ አውጥተው ህጋዊ በሆነ መልኩ ይንቀሳቀሱ? የሀገራቸውንም አጀንዳ አብረው ያንቀሳቅሱ። እኛ የዋህነት ስላለብን በቃ ሙስሊም የምትለዋ ነገር ካልተጨመረች ደስ አይለንም። እነሱ እኮ ክርስቲያን የሚለውን ስለማይጨምር ነው እንጂ አብዛኛው አደረጃጀት ካያችሁት politically ም ይምጡ በማህበራዊ ይምጡ ለዛ ነው የሚጠቀሙበት። እዚህ ያሉ የኢትዮጵያ community ምንድነው ሲያደርጉ የነበረው? ተሰልፈው ሙስሊሞች እንደዚህ ያደረጉ ለማለት እኛኑ ለማስመታት የተጠቀሙት የኢትዮጵያ community ብለው ነው። እዚህ ያለውም እንደዚህ አይነት community ተመሳሳይ ወይም ደግሞ እነሱ ጋር ተቀላቅሎ ያንን ማስተካከል ያስፈልጋል። ምርጫን በተመለከተ ስራዎች መሰራት አለባቸው። በተለይ መሪዎቻችን ምሁራኖቻችን መስራት ያለባቸው ሙስሊሙ የኬንያ ሙስሊሞች እንዳደረጉት፣ የኬንያ ሙስሊሞች ጭቆና ሲያበዛባቸው መንግስቱ እንደዛ ነው ተነጋገሩ። ካርዳቸውን በሙሉ ሁሉም ካርድ እንዲያወጣ አደረጉ። ለምርጫ ready ያደረጉት። የምንመርጠውን ቀኑ ሲደርስ እናሳውቃለን። እድሜ የደረሰ ሁሉ መታወቂያን አዘጋጅተህ ጠብቅ አሉት። የዚህን ጊዜ ሙስሊሞችን ሲበድል የነበረው ሰውዬ አንዴ ቀሚስ እየለበሰ አንዴ ኮፍያ እባካችሁ እያለ በየመንደሩ እስከ መለመን ነው የደረሰው። ያም ሆኖ አይ አንተን አይተንሃል እኛኑ አክራሪ እያልክ እያስወነጀልክን ያለው ብለው መጨረሻ ላይ ሳይመርጡት ቀሩ። የነሱን መብት የሚያከብር እንዲመረጥ አደረጉ። በካርዳቸው ቀጡት። ኢትዮጵያም እንደዛ እንዳይሆን እንዳይበታተን ያሉ ፓርቲዎችም ካሉ ከአሁኑ አቋማቸው እንዲያስተካክሉ፣ ሙስሊሙን አስመልክቶም እንዲያስተካክሉ ስራዎችን እንዲሰሩ ከአሁኑ ማድረግ ያስፈልጋል። በተለይ እንደ ኢትዮጵያ ሙስሊሞች እንደ ጠቅላላ ለሁላችንም የሚበጀው የት ነው? የትም ቦታ ይሁን፣ ለምሳሌ በከሌ ክልል ይሄኛው ይሻለናል፣ በከሌ ክልል ደግሞ ይሄኛው ይሻለናል የሚለውን የተለያየ የፖለቲካ አመለካከት እንኳን ቢኖረን እንደ ጋራ የሚጠቅመን የትኛው ነው የሚለው ላይ ውይይቶች፣ ፍጭቶች መኖር መቻል አለባቸው። ሁሌ ደግሞ ችግር በኖረ መስጊድ ሲቃጠል ብቻ አይደለም መሰባሰብ ያለብን። Community ዎቻችን ለእንደዛ ያለ ውይይቶች ይዳብሩ። ለምሳሌ ጥሩ ጥሩ ሀሳቦች ያላቸው ካሉ ይጻፉ። ከጻፉ በኋላ በአማርኛም በኦሮምኛም ጽፎ ወደ አገር ቤት ላሉ ዑለማዎች ይላኩ። እኛ እንደዚህ እንደዚህ ያለ እንደዚህ እንትን ብለናል፣ ለዚህ ስራ የሚያስፈልገው ማንኛውም እገዛ እናደርጋለን ብለው ስራዎችን ይስሩ ምለው እንዳላራዝም ሌሎች ተጨማሪ ጥያቄ ያላቸው ካሉ ደግሞ እንደዚሁ እያልን እንቀጥላለን ኢንሻአላህ።
ኢንሻአላህ ብዙ ሰዎች እየወጡ ነው፣ ሰላት ዘገይ እያሉ ነው። ወንድማችን mic ወስዶ ነበር፣ ለሱ እድል እንሰጠውና አገባድደን ማለት ነው ዱዓ አድርገን እንሄዳለን። ይሄ የመጀመሪያው ነው እንጂ የመጨረሻ አይደለም። ስለዛ ማለት ነው አሁን እኛ ወጣቶችና እዚህ ሚኒሶታ አካባቢ ያለን አክቲቪስቶች፣ የሚዲያ እንትን ኃላፊዎች ተወያይተን ከዚህ በኋላ ምን ማድረግ አለብን፣ ከኤምባሲ ጋር ተወያይተን ኤምባሲ እስከ መስጊድ ድረስ ጠርተን እኛ ሁላችንም የቅራ community፣ ሙሃጅር ወልአንሳር፣ all medias፣ መስጂድ ቢላል፣ መስጂድ ተውሂድ ሁላችንም አንድ ላይ መጥተን ማለት ነው በቅርቡ አንድ ኮሚቴ አቋቁመን ኢንሻአላህ መሻይኾችን አናግረን ከነሱ ፍቃድ እንደወሰድ ኤምባሲ ማነጋግረን flyer ን ማዘጋጅተን ጥሪ እናደርጋለን ኢንሻአላህ። እንዴት ላላችሁ ተክቢር።
አላሁ አክበር።
ስለዛ ለወንድማችን የመጨረሻ እንስጥና ዱዓ አድርገን ሰደን እንሄዳለን ኢንሻአላህ። ጀዛኩሙላሁ ኸይር ነው። ባረከላሁ ፊኩም። የመጨረሻ አንድ ደቂቃ።
Jazaakumullahu khairan. Obboleeyyan keenya lamaanuu irraa nu kaanii jiranii. Yaasmin maal jetti Yaasmin? Qoy qoy.
ሰላም አለይኩም ወረህመቱላሂ
እሺ ቆይ አንዴ እንዘጓ፣ ቆይ አንዴ።
አሁን ኮሚቴ ሲቋቋም አብዛኛው ጊዜ ከአሁን በፊትም የምትወሰነው ነገር አለ። ኮሚቴ ስታቋቁሙ ሴቶቹን አታግሉ። ያለ ሴት ይሄ ጊዜ የቆመው በረሱላችን ሰለላሁ ዐለይሂ ወሰለም ጊዜ በእናታችን ኸዲጃ ረዲየላሁ ዐንሃ፣ በእናቶቻችን ነው፣ በእህቶቻችን ነው።
2:40።
የወንድ ትልቁ ጀርባ የሆነችው ሴቶች ነው እና ያለ ሴቶች የትም ሊንቀሳቀሱ አትችሉም።
ሪያድ ሙሃጅሩ
ስለዚህ ኮሚቴ ስታዋቅሩ ሴት እህቶቻችንን ጨምሩበት።
ሙሃጅሩ
ይህንን አደራላችሁ።
Yaasmin, hedduu galatoomii. Inshaallah obboleeyyan keenya dhiiraa nu fixanii jiranii, warri as jirtan shabaabaa fi ustaazonni waliin dubbisnee nafadhu. ባረከላሁ ፊኩም። ማይኩን ለአብዱራሂም ሰጠን። አንድ 2 ደቂቃ።
ማጠቃለያ። እሺ።
እዛ በያለ እንትናችን ጎላችን ደርሰናል። 10,000 ብር ተሰብስበዋል። ጀዛከላህ። ይህንን ለማለት
ተክቢር። Maallaqni walitti guurame 10,000 guute jedhanii እስካሁን የተሰባሰበው ገንዘብ 10,000 ደርሷል። ተክቢር። ኢንሻአላህ የሚቀጥለው ኢንሻአላህ ሌላ ነገር እናደርጋለን። በቀጥታ ለአብዱራሂም የመጨረሻ እድል ሰጠን እንገባለን ኢንሻአላህ። ጀዛኩሙላህ።
መርሃባ። እዚህ መሰራት ያለባቸውን ስራዎች በተወሰነ መልኩ ጠቆም ጠቆም ለማድረግና እንድታስቡባቸው ነው። አንደኛ የ lobby ስራ መስራት በኮንግረስ ሊሆን ይችላል፣ በኤምባሲ እሱን መስራት አለባችሁ። ኤምባሲ ጋር ከምታደርጉት ውይይት በተጨማሪ ሰልፍ መደረግ አለበት ግዴታ። እዚህ ሀገር ላሉት ለውጭ እዚህ ሀገር ላሉ አስተዳደሮችም ጭምር በሙስሊሞች ላይ የደረሰውን በደል officially ማሳየትና መንገር አለባችሁ። የሰልፉን ጉዳይ አስቡበት። ጀርመኖች ለምሳሌ ኤምባሲ ጋር ውይይት አድርገዋል። በትላንትናው ዕለት ደግሞ እንደገና ሰልፍ ወጥተዋል ማለት ነው አደባባይ ላይ። ስለዚህ ይህንንም ነገር አስቡበትና መደረግ አለበት። ያለመታከት የ lobby ስራዎችን መስራት መቻል አለባችሁ። ሌላው ማህበራዊ ሚዲያውን በአግባቡ ተጠቀሙበት። የእናንተን ጉዳይ የሙስሊሙን ጉዳይ የተመለከተ ነገር ስታዩ share ለማድረግ like ለማድረግ አትሰስቱ። ምክንያቱም እናንተ share ባደረጋችሁ like ባደረጋችሁ ቁጥር የመረጃውን ተደራሽነት ታሰፉታላችሁ። የመናገር ችሎታ ያላችሁ ስርዓቱን መናገር የምትችሉ ካላችሁ አንዳንዴ ስራ የሰራችሁ Uber ምንም የምትሰሩ live ፌስቡክ ላይ ግባ። ሌላው አንተን ለመሳደብ live ይገባል። አንተ ደግሞ ቢያንስ ለመሳደብ ሳይሆን ዲን ሲሰደብ ዲኔን አትስደቡ ለማለት እንኳን live ፌስቡክ ላይ ገብታችሁ አደብ በጠበቀ መልኩ ለመናገር ማፈር የለባችሁም። በኦሮምኛም ቋንቋ ይሁን በአማርኛም ቋንቋ ማለት ነው። ስለዚህ ማህበራዊ ሚዲያውን በአግባቡ መጠቀም ያስፈልጋል። መደራጀት በዋትሳፕ በፌስቡክ ሊሆን ይችላል። እንዲሁም ደግሞ ሰዎችን በማደራጀትም ኸይር ስራዎችን መስራት፣ ከምንም በላይ ደግሞ ለአንድነታችን ዋጋ መስጠትና community ዎች ደግሞ አሰራራቸውን ማዘመንና ብዙ አባላትን አሁን community ውስጥ ብዙ አባላትን የምትስቡባቸውን መንገዶች ለልጆች ለምሳሌ መጫወቻ መፍጠር ሊሆን ይችላል። ወጣቶች የሚጫወቱባቸውን ሌሎች መንገዶችንም ሊሆን ይችላል። አዳዲስ አሰራሮችን እየዘረጋችሁ ውጭ ያለውንም ሙስሊም እየሳባችሁ አንድነታችሁን አጠናክሩ ነው ማለት የምንፈልገው። ሌላው በዋነኛነት በዛሬው ዕለት በዚህ ፕሮግራም ላይ በመሳተፋችሁ እንዲሁም በኸይር ነገር ላይ ላደረጋችሁት የገንዘብ ማሰባሰብም እገዛም በአላህ ስም እጅግ አድርጌ አመሰግናለሁኝ። አላህ ስብሓነሁ ወተዓላ የኸይር ምንዳውን አብዝቶ ይጻፍላችሁ። በልጆቻችሁም የምትደሰቱ በዱንያም በአኺራም የሚደሰቱ ያድርጋችሁ። እንግዲህ ዱዓውን ለትልልቆቹ ተዋለው ኢንሻአላህ በዱዓ እንዘጋለን። ጀዛኩሙላህ ኸይር። እኛም አላህ ስብሓነሁ ወተዓላ አማናችን የምንወጣ የበለጠ አላህ ኢኽላስ ሰጥቶን የምንሰራ ያድርገን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።
Maashaallah, warri ilaa hangammaa dhuftanii sagantaa kanarraa qooda fudhattan, qabbana kana keessa dhuftanii warri qooda irraa fudhattan hundinuu galatoomaa, jazaakumullahu khayran.
Yeroo gabaabduutti marii xumurree isin yaamna. Inshaallah amma sujuudumaan karaa salaataa deemnaa. جزاكم الله خيرا، بارك الله فيكم، والسلام عليكم ورحمة الله وبركاته.
ወአለይኩም ሰላም።